በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት፣ ውድ የልዑል እግዚአብሔር ልጆች በልዑል እግዚአብሔር ፍጹም ሰላም እንደምንሰነበታችሁ። ዛሬ የምናቀርብላችሁ እንደተለመደው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ጥያቄዎች መሰረት ከእናንተ የሚመጡትን ጥያቄዎች የምንመልስበት ጊዜ ነው። ሁልጊዜም እንደምንለው የጥያቄዎች ሁሉ መልስ ከእግዚአብሔር ዘንድ ቢሆንም ቅሉ ከመጻሕፍት ከመምህራን ያገኘናቸውን ለእናንተ የምናደርስበት ሰዓት ነው። እሱም ዛሬ ሁለት ጥያቄዎቻችን የላኩልንን ጥያቄዎች ለማየት እንሞክራለን። አንደኛዋ ጠያቂ አስካለ ማርያም ይባላሉ። የጥያቄያቸው መነሻ የሆነው ስዕለት ነው። ስዕለት እሳላለሁ፣ ለእግዚአብሔር ቃል እገባለሁ፣ እንዲያደርግልኝ ቃል እገባለሁ። ነገር ግን በአንድም በሌላም መንገድ ስዕለቱን መፈጸም ወይም ደግሞ ማቅረብ አልቻልኩም። አንደኛ ጊዜው ሲረዝም ረሳዋለሁ፣ ነገ ዛሬ እያልኩ እዘናጋለሁና በመጀመሪያ ደረጃ ስዕለት ማለት በራሱ ምን ማለት ነው የሚለውን እናያለን። ጥያቄያቸው ይሄ ነው። ስዕለት ማለት ለእግዚአብሔር ቃል መግባት ማለት ነው። የምንፈልገውን ነገር ከእግዚአብሔር መጠየቅ፣ እንዲደረግልን መጠየቅና ለሚደረግልን ነገር ደግሞ ዋጋ ሳይሆን የደስታችን መግለጫ። አንዳንዴ እንዳውም በየአውደ ምሕረቱ በልምድ የምንለው ነገር አለ። ለክብሩ መገለጫ ጃንጥላ አምጥቻለሁ፣ እንትን አምጥተዋል እያለን የምንነግረው ነገር አለ። ያ የሚመጣው material በእርግጠኝነት የየትኛውም material ቅዱስ ዕቃ ወይም ንዋየ ቅድሳት ተብሎ እስከሚገባበት ድረስ በሙሉ ለእግዚአብሔር ለቤተ መቅደሱ አገልግሎት መስጠት የማይችል፣ አገልግሎት ለመስጠት ያልተፈቀደለት ዕቃ ነው። ከተፈቀደለት በኋላም ደግሞ በማቴሪያልነት በቅዱስ ዕቃነት ደረጃ እንጂ የሚታወቀው እግዚአብሔርን ክብር የሚገልጥ አይደለም። ነገር ግን የእኛን ደስታ መግለጫ ነው። ስለተደረገልን ነገርና ስለሚደረግልን ነገር ይደረግልን ዘንድ ስለምንሻውና ስለምንፈልገው ነገር የምናቀርበው ጥያቄ ነው። ለዚህ ያለ ጥያቄያችን ምላሽ ነው። ይህንን ምናልባት በኦሪቱ በሕገ ልቡና ጭምር በሕገ ልቡና አይተናል። ከዚያም በፊት በዓለመ መላእክት አይተናል። ከዚያ በሕገ ልቡና፣ ከዚያ በሕገ ኦሪት፣ ከዚያ በሕገ ወንጌል የቀጠለ ስርዓት ነው። በዓለመ መላእክት እንደምናውቀው ይህንን አደርጋለሁ የሚል agreement ወይም ስምምነት ነው ያልነበረው እንጂ እንደሚታወቀው በሳጥናኤልና በእነ ቅዱስ ሚካኤል መካከል በነበረው የሳጥናኤል አለማመን፣ የነ ቅዱስ ሚካኤል የነ ቅዱስ ገብርኤል ደግሞ እግዚአብሔርን የማመን ሕይወት ውስጥ ቅዱስ ገብርኤል ምንድን ነው ያለው? ንቁም በበህላዌነ እስከንረክቦ ለአምላክነ። ይሄ ማለት ምን ማለት ነው? ወደ አማርኛ ስንመልሰው በያለንበት እግዚአብሔር አምላካችን የፈጠረንን እስክናገኘው እስኪገለጥልን ድረስ እንቁም እንጽና ነው። ያም ማለት በገልብጠን ስንረዳው በግልባጩ ስንተረጉሙ ምን ማለት ነው? አንተ የፈጠርከን ሆይ ከዚህ አሁን ካለንበት መናወጽ፣ አሁን ካለንበት አለመግባባት ተገለጥና ነፃ አውጣን ብሎ ጥያቄ ማቅረብ ነው። ከዛ ለጥያቄያቸው ደግሞ መልስ ሲሰጣቸው ያው በመላእክቱ ዘንድ ሁልጊዜም የስለት ልጆች ናቸው። ሁልጊዜም የምስጋና ሰዎች ናቸው። የሚያቀርቡት ምስጋና ነው። እኛም የትኛውንም ቁስ ይዘን ብንሄድ ቁሱ አይደለም ስለታችን የሚገልጠው ወይም ደስታችን የሚገልጠው እሱ አይደለም፣ ከልባችን ነው የኛ። ይሄ የማቴሪያል አይደለም። የትኛውንም ትልቅ ህንፃ ብናሰራ፣ በወርቅ በአልማዝ በዕንቁ ብናሰራ ከልባችን አምነን ልባችን አምኖ እስካልተሰጠ ድረስ ስለት አይደለም፣ ያ ዕቃ ነው የሚሆነው። Agreement ኡን ወይም ስምምነታችንን ሊያጸናው አይችልም። ከልብ መጀመሪያ ከእግዚአብሔር ጋር የሚኖረው agreement ወይም ስምምነት ልብ ላይ ነው።
በዚህ በኦሪት ዘፍጥረት ምዕራፍ 4 ላይ ስንመለከት የአዳም ልጆች ሁለቱም አቤልና ቃየል መስዋዕት እንዳቀረቡ ይናገራልና ለመስዋዕታቸው ስለ መስዋዕቱ ውጤት ሲናገር ቅዱስ መጽሐፍ ምንድን ነው የሚለው? ወነጸረ እግዚአብሔር ላዕለ አቤል ወላዕለ መስዋዕቱ ነው የሚል። እግዚአብሔር መጀመሪያ ወደ በጉ አላየም፣ ወደ ስንዴው አላየም። እሱ ጉዳይ አይደለም፣ ተጨማሪ ነገር ነው። የመጀመሪያው መስዋዕት ልብ ነው። ምን አይነት ልብ? ንጹህ ልብ፣ የተጠረገ፣ የተጸዳ፣ ያልታመመ፣ ያልተበላሸ ልቡና። ያ ማለት ምን ማለት ነው? አማኝ የሆነ ልቡና፣ ከኮሌስትሮል የጸዳ፣ ከየትኛውም ምንፍቅና፣ ከየትኛውም አለማመን፣ ከየትኛውም መጠራጠር ነፃ የሆነ ጥሩ መስዋዕት። ይህንን እግዚአብሔር ይፈልጋል። ይህንን እግዚአብሔር ይሻል። ስለዚህ ስዕለት ማለት ይሄ ነው። ለሚደረግልን ነገር በነገራችን ላይ ስዕለት የሚሰጠው መቼ ነው የሚለውን ከዚህ ጋር አያይዘን በዛው እኔ የገባነው ቃል የጠየቅነው ነገር ሲመለስልን ወይስ ሳይመለስልን ሲቀር ሁሉ አንዳንድ ጊዜ አይ ስላላደረክልኝ አልሰጥህም አይነት ነገር አለ እንበልና ለእግዚአብሔር 1 ሚሊዮን ብር ቃል ገባን። በደቂቃ ሊሆን ይችላል። 1 ሚሊዮን ብር በደቂቃ እሰጥሃለሁ አልነው። እሱ ደግሞ በ10 ዓመትም አልሰጠንም የጠየቅነውን ነገር። ስለዚህ ያንን ነገር ብንከለክለው 1 ሚሊዮን ብር ብንከለክለውና ስላላደረክልኝ ነው ብንለው ከተደረገልን ሕይወት ከሰጠን ሰላምና ከዛ እኛ ከምንሰጠው ድቃቂ ሳንቲም የትኛው ይበልጣል? ስለዚህ እግረ መንገድ ልናየው የሚገባ ነገር ቢኖር ስለሚደረግልን ነገርና ስለተደረገልን ነገር ሳይሆን ሁልጊዜም ልናደርገው ስለሚገባ ነው። ለእግዚአብሔር በየደቂቃው፣ በየሰዓቱ፣ በየማይክሮ ሴኮንዱ ከዛም በታች በሆኑት የመኖር ጉዳዮቻችን ውስጥ በሙሉ ስዕለት አለ፣ agreement አለ። ምን? ምስጋና። ስዕለት ማለት agreement ነው፣ ስምምነት ነው። ግን ሰብአዊ agreement ምድራዊ ስምምነት ሲሆን አድርግልኝ አድርግልሃለሁ ነው። እንካ እጅ በእጅ ነው። ወይም ደግሞ give and take የምንለው ነገር ነው፣ ሰጥቶ መቀበል ነው። በእግዚአብሔር ዘንድ ግን ተቀብለንም አንሰጥም፣ ሰጥተንም አንቀበልም። አንደኛ ለሚደረግልን ነገር ዋጋ እንክፈል ቢባል ምንም ነገር ሁሉ ዋጋ መሆን አይችልም። ምንም ብናደርግ ዋጋ መሆን አይችልም። ራሳችን ሰጥተን እንኳን ዋጋ መሆን ግን አንችልም። ለራሳችን ዋጋ መሆን አንችልም። ያ ቢሆን ኖሮ አዳም ከበደለ በኋላ ብዙ ነቢያት ራሳቸውን ሰጥተዋል፣ ግን ዋጋ መሆን አልቻሉም። ለአዳምም ለራሳቸው ሁሉም ተሰብስቦ ሲኦል ነው የጠበቁ እግዚእነ ኢየሱስ ክርስቶስ እስኪመጣ ድረስ። የሲኦል በር ተከፍቶ የገነትን በር ተከፍቶ ከሲኦል ወደ ገነት ማለፍ የቻሉት፣ ከሲኦል ወደ ገነት መሻገር የቻሉት እግዚእነ ኢየሱስ ክርስቶስ ሲመጣ ነው። ስለዚህ ራስን እንኳን ቢሰጥ ለዚያ ለተደረገለት ነገር ዋጋ አይደለም። ከዚያ ይልቅ ከጠየቅነው ነገር በጣም ትልቁና ዋናው ወጥቶ መግባትና በሰላም ውሎ ማደር ነው። ጨለማው ነግቶልን ፀሐዩን ማየት፣ የፀሐዩ ሰዓት አልፎ ደግሞ ለእረፍት ለመተኛት መብቃት፣ ይሄ ትልቁ ነገር ነው። ከፀሐይ ወደ ጨረቃ፣ ከጨረቃ ወደ ፀሐይ መሸጋገር መቻል፣ ወይም ከሌሊት ወደ ቀን፣ ከቀን ወደ ሌሊት መሻገር፣ ይሄ ትልቁ ነገር ነው። ለዚህ እንኳን አልከፈልንም እኮ። ታዲያ ለዚህ ካልከፈልን ቤት ስለሰጠን፣ መኪና ስለሰጠን፣ or የሆነ ትምህርት ፈልገን ስለሰጠን ይሄ በጣም ተራ ቁስ ነገር እኮ ነው። እስኪ ተወደዳችሁ ክርስቲያኖች በየቤታችሁ ያላችሁበትን ቤት እዩት። ከሱ በጣም ብዙ ብር ካወጣችሁበት ከደከማችሁበት ቤት፣ ውድ ከሚባለው ቤት ወይም ከምትነዱት ውድ መኪናና millions በጣም ብዙ ተገምቶለት ከገዛችሁት መኪናና ከእናንተ ማን ይበልጣል? ምናልባት እንደ ሰው እንደ ተፈጥሮ ነው እየነገርኳችሁ ያለሁት። I don't know እናንተ ምናልባት እቃው ከበለጠባችሁ ብዬ ነው። እንደ ክርስቲያን ግን ከየትኛውም ከመላው ዓለም material አንድ ምስኪን መንገድ ላይ የወደቀ ድሃ ይበልጣል። በይበልጣል ያንሳል ደረጃ ካየ ነው። ስለዚህ የሚበልጠውን የሰጠን እግዚአብሔር ትንሽ ነገር ስለሰጠን agreement ን አስቀርተሃል፣ ስለዚህ ያንን ፈጽም ብሎ ካላደረግ አላደርግም አይለንም። እሱ ከማድረግ ወደኋላ አይልም። እኛ ግን መታመናችን እንዳይጎድልብን ቢያደርግልንም ባያደርግልንም even if ምናልባት እኛ የተሳልነው እንዳልኳችሁ ቤት ስለመስራት ሊሆን ይችላል፣ ወይ መኪና ስለመግዛት የምንሞትበት ወይ ጠላት የምናፈራበት ወይ እግዚአብሔርን የምናሳዝንበት ስለሚሆን ግን ያን ነገር ከለከለ። ስለዚህ አምላኬ ሆይ የከለከልከኝ እንደምጠፋበት ስላወክ ነው አመሰግንሃለሁ ብለን መባችን ይዘን መምጣት ግዴታችን። ምናልባት ልክ አሁን በዚህ መጽሐፍ ቅዱስ ላይ የተቀመጡ ሐሳቦች አሉ። ልጅ ብትሰጠኝ ልጄን ሴትም ይሁን ወንድ ለቤተ መቅደስ አገልጋይ አድርጌ እሰጣለሁ ብለን ቃል እንገባለን። ልጅ ባንወልድ ማንንም መስጠት ስለማንችል በዚህ አንገደድም። ምክንያቱም አልሰጠንም፣ የለንም። እኛን መጀመሪያውኑ ለሱ ሰጥተናል። ልጅ ሲሰጠን ግን ግዴታ ወስደን መስጠት አለብን። ለምሳሌ ከስለት መካከል ለዚህ ነው ቅዱስ መጽሐፍ ስለት ስንሳል አንደኛ አገናዝበን አስበን አይደለም ለንጉሱ ለእግዚአብሔር ለሰው እንኳን promise ስንገባ እንደዚህ እንደዚህ ቢሆን አደርግልሃለሁ ብለን ቃል ገብተን ያ ነገር ቢቀር ሰው ጋር ያቀያይመናል፣ ያዝንብናል። በተለይ በተለይ ተስፋ ከመከልከል በላይ በጣም ትልቅ በደል፣ ትልቅ ግድያም የለም። ይህን አደርግልሃለሁ ብሎ አንድን ሰው የማንችለውን ቃል ገብተን የሆነ ወንበር ላይ ምናልባትም ዋዜማው ላይ ሆነን ሳናስበው እኔ እኮ ብሾም እንዲህ አደርግልህ ነበር፣ ወይም እንደ ህዝብ አጠቃላይ ለምሳሌ በፖለቲክሱ ዓለም የቅስቀሳ ወቅት ላይ ወተት በቧንቧ ቤታችሁ ላይ ይፈስላችኋል አይነት ቅስቀሳ ይደረግና ሌላ ቀን ግን ሽመል ይሆናል የሚፈስላቸው ላያቸው ላይ። ይህ አይነት promise ግድያ ነው። Already ምንድን ነው የሚባል በዘመነኛው genocide ነው የሚሆነው። መጀመሪያም የሌለ ተስፋ ነው የሰጠናቸው፣ በኋላም ደግሞ የሌለ መዓት ነው ያወረድንባቸው። ልክ እንደዛ በመንፈሳዊው ዓለምም የምናደርገው ልንሆን የሚገባውን በእግዚአብሔር ፊት ሆነን ልንገኝ የሚገባውን ነው ቃል ልንገባ የሚገባው። ያ ማለት ነው አምላኬ ሆይ እንደ ፈቃድህ እንዳገለግልህ አድርገኝ፣ አለቀ። ከዛ ውጭ እንዲህ ብታደርገኝ እንዲህ እሆንልሃለሁ፣ እንዲህ ብታደርገኝ እንዲህ አደርጋለሁ፣ ይሄ ከኛ አይጠበቅም። ሲጀምር እንዲህ አይነት ቅዥብርብር ያለ ስለት የጤናማ ሰው ንግግርም አይደለም። ምናልባትም የአእምሮ መታወክን ጭምር ነው የሚያሳየው፣ የጤና መዛባትን ጭምር ነው የሚያሳየው። በዚህ በመጽሐፈ መሳፍንት ላይ ስንመለከት አንድ ትልቅ ሰው እናገኛለን። ናቡቴ ነው። ናቡቴ ባለ ርስቱ ነው። ለዘመቻ ወጥቶ ዮፍታሔ የሚባል ሰው ነበረ፣ ለእግዚአብሔር ቃል የገባ ሰው። ምንድነው ያለው? ወደ ዘመቻ ሲሄድ በቀኝም በግራም ጠላት ተነሳበት፣ እግዚአብሔርን የማያውቅ ጠላት። እና በዚያ ሰዓት ለእግዚአብሔር ምንድነው ያለው? አምላኬ ሆይ አለ፣ ድል አድርጌ አሸንፌ ብመጣ ያንተ ፈቃድ ቢሆን አንተ ብታግዘኝ ተመልሼ ስመጣ ከቤቴ ወጥቶ የሚቀበለኝን ለአንተ መስዋዕት አድርጌ አቀርብልሃለሁ፣ አርድልሃለሁ፣ ሰዋልሃለሁ አለው። ወደ ጦር ሜዳ ሄደ ዮፍታሔ። ሄዶ ዘምቶ አሸንፎ ተመለሰ። ሲመለስ እልል እያለች የወጣች የራሱ ልጅ ናት። ወፅአት ወለተ ዮፍታሔ እንዘ ትሰብጥ ከበሮ ነው የሚለው። አንዲት ልጁ ናት። ሴትም የለውም ወንድም የለውም። እሷ ናት የመጀመሪያም የመጨረሻም ልጁ። ከበሮዋን እየመታች እልል እያለች ስትወጣ እሪ ያለ አለቀሰ ዮፍታሔ። ህዝቡ ደነገጠ፣ ልጅቷም ደነገጠች። ምነው አባዬ አሸንፈህ አይደለም የመጣህ? ምን ሆነሃል? ለምንድን ነው የምታለቅስ? ምን ነው ተከፋህ? አለችው። ለእግዚአብሔር አንድ ነገር ቃል ገብቼ ነበረ። ከጦርነት መልስ አሸንፌ ከመጣው ወጥቶ የተቀበለኝን መስዋዕት አድርጌ ያቀርብልሃለሁ ብየው ነበር። ይሄው አንቺ ወጣሽ አላት። ልጅቷ መንፈስ ቅዱስ አድሮባት እግዚአብሔር በጎ ነገር አናግሯት ምንድን ነው ያለች አባቷን? አባዬ ታዲያ ምን ችግር አለ? ከ10 ልጆች እኮ እግዚአብሔር ይበልጣል። ሲጀምር እኔ አንድ ልጅ ነኝ። ከእልፍ አእላፋት ልጆች እግዚአብሔር ይበልጣል። አሁን ብዙ ልጅ ቢኖርህ ብዙ ሰራዊት ቢኖርህ እና አሰልፈህ ብትወጣ ይሄኔ ተሸንፈህ ነበር የምትመጣው። ነገር ግን በትንሽ ሰራዊት እግዚአብሔር አብሮህ ስላለ እልፍ አእላፋት ሰራዊት ያሰለፈውን ንጉሥ ድል አድርገህ መጥተሃል። ስለዚህ የድል ባለቤት እግዚአብሔር ነው። ለእኔም ደግሞ ከአንተ ከአንድ አባቴ ይልቅ ዋናውና ዘላለማዊ አባቴ እግዚአብሔር ይበልጣል። ለአንተም ለእሱ መስዋዕት አድርገህ ብታቀርበኝ እድለኛ ትባላለህ ትሆናለህ። ለእኔም ደግሞ ወደ አባቴ ወደ እግዚአብሔር ብሄድ እድለኛ ሆናለሁ አለችው። ዮፍታሔ ግን አዘነ። ለምንድን ነበር እንዲያ ብሎ የተሳለው? ሁልጊዜም ከውጭ ሲመጣ እየጮኸ የሚቀበለው በጣም የሚወደው ነጭ በግ አለው እና ያ በግ ይወጣል፣ እሱን መስዋዕት አድርጌ አርዳለሁ ብሎ እንጂ በፍጹም ልጁ ትወጣለች ብሎ አላሰበም። ግን ይሄ ሰው ሲሄድ አምላኬ ሆይ በጎ ፈቃድ ይሁንልኝ፣ አሸንፌ ልመለስ፣ ይህንን የምወደውን ነጭ በግ አርድልሃለሁ ብሎ እኮ ስለት መሳል ይችል ነበር። ግራ የገባው promise አንዳንዴ ማድረግ የማንችለውን ቢቻል ቢቻል እንደውም እንደ ስለት አምላኬ ሆይ በጎ ፈቃድ ቢሆን አቅሜ የቻለውን ይህን ብታደርግልኝ አቅሜ የቻለውን አደርጋለሁ። አለቀ። አቅሜ የቻለውን በዛ ሰዓት ምናልባት 10 ብር ሊሆን ይችላል የምንችለው። ዛሬ ላይ 100 ብር 100,000 ብር የመስጠት እድሉ ቢኖረን ነገ 10 ሳንቲም የመስጠት እድል ላይኖረን ይችላል። ስለዚህ በዛሬው ልክ እንኳን መሳል አይጠበቅብንም። አምላኬ ሆይ በጎ ፈቃድ ቢሆንልኝ ይህንን አደርጋለሁ። አለቀ። የቱን? በወቅቱ አቅሜ የቻለውን አለቀ። እግዚአብሔር ከኛ ጉቦ አይደለም የሚፈልገው፣ ስላደረገልን ጉቦ እንድንከፍለው አይደለም። ግን ያ ነገር ተፈጻሚነት ስላገኘ አእምሯችን ላይ ያለውን እርካታ፣ አእምሯችን ላይ ያለውን ደስታ ለሌሎች ለማካፈል፣ እግዚአብሔር በልጆቹ ላይ አድሮ እንዲህም ይሰራል፣ እግዚአብሔር ለልጆቹ እንዲህም ማድረግ ይችላል የሚለውን ለሌሎች ለማካፈል፣ ደስታችን ሌሎች እንዲጋሩን፣ የደስታችን ባለቤት፣ የደስታችን ምንጭ፣ የደስታችን ራስ ክርስቶስ ኢየሱስ መሆኑን ለማስተዋወቅ። ስለዚህ ይህንን ስናደርግ እኛ ውጤታማዎች እንሆናለን ማለት ነው። ዮፍታሔ እንዲያ ብሎ ቢሆን ኖሮ ልጁን ለማረድ አይበቃም ነበር። ከዚያ በኋላ ረጅም ጊዜ አሳለፈ። ልጁ ወዲያው ቃል ጠየቀችው፣ ቃል እንዲገባላት ለመነችው። 2 ወር ስለ ኃጢአቴ ስለ በደሌ ወደ ተራራው ልውጣ ጸሎት ላድርግ አለችው። ያ ማለት ነው ለቅዱስ አገልግሎት ስንሰማራ ለትዳር ሊሆን ይችላል፣ የሆነ ስራ ስንፈልግ፣ any ብቻ አንድ ነገር ስንፈልግ ከእግዚአብሔር ወደ ገዳም እንሄዳለን። እንሄድና ጸሎት አድርገን ሱባኤ ይዘን አባቶችን አግዙኝ ብለን ተመልሰን እንመጣለን ከሱባኤ በኋላ። ልክ እንደዚያ ማለት ነው። መስዋዕት ሆኜ ለመቅረብ ብቁ ነኝ ወይ? እኔ ምናልባትም መስዋዕት ሆኜ ከቀረብኩ በኋላ የአባቴ መስዋዕትም ተቀባይነት ከሌለው የኔ መስዋዕትነትም ባዶ የሚሆን ከሆነ አምላኬ ሆይ በዚሁ አስቀረው። ተቀባይነት ያለው ከሆነ ግን ለመስዋዕትነት ብቁ ከሆንኩ እውነት በፊት መስዋዕት የመሆን እድሉ ካለኝ አድርገው ብላ ቃል ገባች። ሄደች፣ ተፈጻሚነት አገኘ። መታ መስዋዕት አደረጋት። እናታችን ሐና እመ ሳሙኤል የሳሙኤል የነቢዩ ሳሙኤል ናት። እሷንም ስናይ እንደዚሁ ነው። መጽሐፈ ሳሙኤል ስናይ ሄደች፣ በቤተ መቅደሱ በጣም አነባች፣ ስቅስቅ ብላ የእውነቷን ምርር ብላ አለቀሰች። ካህኑ እስኪታዘባት፣ እስኪሰድባት፣ እስኪገለምጣት ድረስ፣ የሌለ ትርፍ ቃል እስኪናገራት ድረስ ማንንም አትሰማም ነበር። ስቅስቅ ብላ ታለቅስ ነበር። ለእግዚአብሔር ግን አንድ ነገር ቃል ገባች፣ በካህኑ ፊት ያው ልጅ ቢሰጠኝ ሴትም ይሁን ወንድ ለቤተ መቅደሱ አገልጋይ ይሆናል ብላ ቃል ገባች። ሰጣት እግዚአብሔር። አመጣች። 3 ዓመት ሲሆነው ቤተ መቅደስ አስገባቸው። ከካህኑ ከኤሊ ጋር አደገ እየተላላከ። የሚገርማችሁ እግዚአብሔር ከጥንት ጀምሮ ከሚያውቀው ከኤሊ ይልቅ ሕፃኑ ሳሙኤልን መርጦ ማናገር ጀመረ። ስለ እስራኤል መዳን፣ ስለ እስራኤል መሞት፣ ስለ እስራኤል መውደቅ፣ ስለ እስራኤል መነሳት ጭራሽ ቃል ኪዳኑ ከሳሙኤል ጋር፣ ንግግሩ ከሳሙኤል ጋር ሆነ። ስለቷ ተቀባይነት አግኝቷል ማለት ነው። ጥያቄዋ ልክ ነበረ ማለት ነው። እስመ መካን ወለደት ሰብአተ ወላድሰ ስእነት ወሊደ እግዚአብሔር ይቀትል ወያሐዩ ያነዲ ወያብል አለ። ከዚያ እግዚአብሔር መግደልም ማዳንም ማክበር ማበልጸግ ማዋረድ ይችላል። መካኒቱ ሰባት ወለደች አለ። ሐና ሰባት ልጆች ወልዳ እኮ አይደለም። ሰባት በዕብራውያን አቆጣጠር ፍጹም ነው። ስለዚህ ፍጹም የሆነ ሙሉ ልጅ ወለደች። ሰው የሚባለውን ማለት ነው። ሰው የሚባለው ሰባቱ ባህሪያት የተስማሙለት ነው። አራቱ ባህሪያተ ስጋ፣ ሶስቱ ባህሪያተ ነፍስ፣ ሁለቱም ሁሉም የተስማማለት ነፍስና ስጋውን እኩል አናቦ የሚኖር ስጋውን ለነፍስ ባሪያ ተገዢ አገልጋይ ረዳት አድርጎ መኖር የሚችል ሙሉ አቅሙን ሙሉ አእምሮውን ሙሉ ማንነቱን መጠቀም የቻለ ትልቅ ልጅ ወለደች። ሙሉ ሰው። ስለዚህ ምን ተባለ? ሰባት ተባለ። ፍጹም ሙሉ ጉድለት የሌለበት በአገልግሎቱ እንከን የሌለበት ለኤሊ ሲታዘዝ እግዚአብሔር ባከበረው መጠን የሚታዘዝ አክብሮ ለካህን ከመ እግዚአብሔር የሚለውን ተግባራዊ ያደረገ እግዚአብሔር ባከበረው መጠን ካህኑን እግዚአብሔር እንዳከበረው እግዚአብሔር እንደመረጠው መጠን አክብረው የሚለውን ተግባራዊ ያደረገ በጣም ፍጹምና ንጹህ ልጅ። ይህንን ልጅ ወለደች፣ ወስዳ ሰጠች። ይሄው ለብዙዎቻችን የመመኪያ ዘውድ፣ ለብዙዎቻችን የትንቢት ፍጻሜ፣ የሀብት ፍጻሜ፣ የስጦታ ፍጻሜ፣ የህልም ፍጻሜ፣ የርዕይ ፍጻሜ፣ የልመና ፍጻሜ ሆኖ እስካሁን ድረስ እንማርበታለን። እንዲህ አይነት ጥያቄ መጠየቅ እንደሚቻል ያንን ወደ እነ ጻድቁ አቡነ ተክለ ሃይማኖት ስንመጣ ቅድስት እግዚአብሔርና ቅዱሱ አባታችን ጸጋ ዘአብ ይህን ጥያቄ ጠይቀውታል። ድጋሚ አንተን የማያገለግል የማያስደስት ልጅ ከሆነ ማህፀኔን ዝጋው፣ ዘሬን አቋርጠው ብለው ሁለቱም ተስለዋል። የሚያገለግልህ መልካም ልጅ ከሆነ ግን በጎ ዘርን ብትሰጠኝ ደስታዬ ነው አሉ። ለመኑ፣ ሰጣቸው እግዚአብሔር። ገና ከማህፀን ሲወጣ ጭራሽ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ እያለ በደስታ እየዘለለ እየሳቀ ወጣ፣ እየዘመረ እያመሰገነ ወጣ። ምክንያቱም ሕፃናት ከማህፀን ሲወጡ የሚያለቅሱት ሲኦልን ስለሚያዩ ነው። መልአኩ መቃብራቸውን ከፍቶ ስለሚያሳያቸው ከመቃብራቸው አፈር ስለሚያቀምሳቸው ነው የሚለው እኮ ቅዱስ አትናቴዎስ እንደዛ አይደለም የሚለው? መቃብሩን ስለሚያሳየው ሲኦልና ገነትን ስለሚያስጎበኛቸው ከሲኦል አታድርገኝ ከገነት አድርገኝ ሲሉ ነው። ጻድቁ አባት ግን ገና ከማህፀን ሲወጣ ያየው ስብሐት ወክብር ለስሉስ ቅዱስ እያሉ ቅዱሳን መላእክት ሲያጥኑ 24ቱ መላእክት በቀኝና በግራ ቆመው የሥላሴን ዙፋን ከበው ሲያጥኑ ሲያመሰግኑ ነው ያየ። ስለዚህ የደረሰበት አገልግሎት ላይ ነው የተሳተፈው። ብዙ ጊዜ ምግብ ተጠርተን የሆነ ፕሮግራም ተጠርተን ስንሄድ ምናልባትም ሰዎች ታጥበው ጀምረው ጸሎት አድርገው እየበሉ ከደረስን ምንድነው የምናደርገው? በልበል የደረስክበትን ቁጭ በል እንባልና ወንበር አቅርበን አይደለም የምንቀመጥ። ለቅሶም ላይ ከሆነ ልክ እንደዚያው እኮ ነው። ስለዚህ ተክለ ሃይማኖት የደረሰው ምስጋና ላይ ነው። ምስጋናው ጀምሮ ቀጠለ። እንዲህ አይነት አባቶች አሁንም እኛ መውለድ እንዲህ አይነት አባቶችን መተካት እንችላለን። ምን ከሆንን? ጸጋ ዘአብና እግዚአብሔርን ከሆንን በጣም ቀላል ነገር ነው። እነሱን ሆኖ መገኘት ብቻ። ከዚያ በኋላ እግዚአብሔር የእነሱን ልጅ የሚተካ ልጅ ለኛ መስጠት ይችላል። ሌሎቹ አባቶቻችን እነ ናቡቴ ያደረጉትን ድል ሁሉ እንደዚያው ማድረግ ይቻላል ማለት ነው። የምንረሳው በነገራችን ላይ እረሳዋለሁ የሚለው የምንረሳው ለምን መሰላችሁ?
ጉዳዩ ወቅታዊ ነው። በቃ ጊዜያዊ ችግር ነው። እኛ ደግሞ ጊዜያዊና ዘላቂ ችግር የሚባል አናውቅም። ሲቀጥል ደግሞ ህይወታችን በሙሉ ክርስትናችንም ጊዜያዊ ነው። የአብይ ጾም ክርስትና ሌላ ነው፣ የፋሲካ ክርስትና ሌላ ነው። ጥቁር የምንለብስበት ትዝ ይላችኋል። የሆነ ቀን ጥቁር ለበስን፣ ከዚያ ወዲያው አውልቀነው ነጭ ለበስን። ጥቁር ለብሰንም ጉቦ እንቀባበል ነበረ። Even if ህዝቡን ጉቦ ጥቁር አስለብሰን እኮ እኛ ጉቦ እንቀባበል ነበር አይደል? ምስኪኑን ህዝብ እሳት ውስጥ ማግደነው እኮ እኛ ግን የኃጢአት ቦታ ውስጥ እንገኝ ነበር አይደል? ስለዚህ የሆነ መከራ ሲመጣ ቤተክርስቲያን ውስጥ ሕማማት በባዶ እግር ነን፣ ፋሲካ ላይ ደግሞ ጭፈራ ቤት ነን። ልክ አእምሯችን አሁን ስለት የሚሳለው አእምሯችንም እንደዚህ ነው። ለስለት ሰዓት በቃ ኩምሽሽ ብለን ድርቅ ባልንባት በተቸገርንባት ሰዓት የምንናገረው የምንገባው promise የምንሳለው ስለት ያ የዛን time ብቻ ነው። Even ችግሩ ከመፈታቱ የሆነ ነገር ከመድረሱ በፊት ወዲያው ራሱ ረስተነዋል። ምንድን ነበር ያልኩት ልንል ሁሉ እንችላለን። አንዳንዶቻችን እንጽፍ የለ እንዴ? ስለቶቻችን እኮ እንመዘግባለን። ምንድን ነው ያልኩት? ምን ብዬ ነበር ለእግዚአብሔር? ከእግዚአብሔር ጋር ያለኝ agreement ምንድን ነው? ስምምነቴ ምንድን ነው እስከሚለው ድረስ እኮ እንጨነቃለን። ስለዚህ ይሄ ማለት ለጉዳዩ ትኩረት አለመስጠት ነው። ያናገርነው ማንን ነው? ከማን ጋር ነበር ቃል የገባሁት? የጠየቅኩት ማንን ነበር? ምን እንዲያደርግልኝ ነበር የጠየቅኩት? እና አደረገልኝ ወይ? ተፈጻሚነት አገኘ ወይ ጉዳይ? ይህንን ነው እኛ ተግባራዊ እንድናደርግ የሚጠበቅብን። መጀመሪያውኑ ከምሳሌያችን በፊት ምንድነው የሚባለው ባለሙያው አነጋገር 10 ጊዜ ለካ አንድ ጊዜ ቁረጥ አይደለ? ያ ማለት ነው አመላልሰን አስበንበት። አንዳንዴ በእርግጥ በየትኛውም ሁኔታ ውስጥ እግዚአብሔር ግዴታ ነው። ነገር ግን እንዲሁ እግዚአብሔርን ልንጋብዝ የማይገባ በጣም ተራ ነገር ሁሉ በጣም ተራ እኛ ልንፈታው የሚገባ እንደ ስጋ እያልኳቸው አይደለም፣ ግን የሆነ በጣም ተራ ሆኖ አግዝፈነው ችግሩን ለችግራችን ችግር መሆን እየቻለን ችግሩን ማንቀጥቀጥ፣ ችግራችን መናድ፣ ችግራችን ባዶ ማድረግ የሚችል እግዚአብሔር ከኛ ጋር መሆኑን ረስተነው ሌላ ችግር ላያችን ላይ ጭነን ለእግዚአብሔር ሳይቀር ችግራችን የከበደው የሚመስለን ሰዎች አለን። በፍጹም መጀመሪያ ከመድረሱ በፊትም ያውቃል፣ ሲደርስብንም ደግሞ ሊያቀልልን ባዶ ሊያደርግልን ፈቃደኛ ነው። ነገር ግን ትምህርት ነው። ልጆቻችን ወደ ትምህርት ቤት የምንልካቸው እኮ የማያውቁትን ፊደል ሀ ብለው እንዲጀምሩ አይደል? አያውቁትም እኮ ግን በቃ ያወቀው ብለን እንልካቸዋለን። ከዚያ ጭራሽ ደግሞ ከዚህ አልፎ ተርፎ ፈተና የሚባል እኮ አለ። ይፈተናሉ። ግን እየተማሩልን ስለሆነ ጎሽ ነው የምንላቸው፣ ጎበዝ ነው የምንለው። እግዚአብሔር እንዲህ ነው። በቃ ፈተና ትምህርት ቤት ነው። ሲጀመር ያለንባት ዓለም ትምህርት ቤት ናት። ስለዚህ በየደቂቃ ውጤታችን ማየት ይፈልጋል። ያንን ትምህርት ተምረን ማለፋችን የተሻለ ውጤት ማስመዝገባችን ይፈልጋል። ይህንን ፈተና እንድናልፈው ይህንን ትምህርት እንድንወጣው ደግሞ ማጥናት ያስፈልጋል። ያ ማለት ነው መከራን ከህይወት ጋር ይሄ ልውውጥ፣ መከራውን አልፈን ደስታ ላይ፣ አሁንም መከራውን አልፈን ደስታ ላይ የሆነ ደረጃ በየቀኑ የሆነ ደረጃ እየወጣን ማደር አለብን። አንዳንድ ደረጃ እየወጣን ማደር አለብን። ይህንን ነው የምንፈልገው። እግዚአብሔር ከኛ የሚሻው ይህንን ነው። ይህንን ካደረግን በፍጹም ስለቱን አንረሳውም። ስለት ማስቀረት ይቻላል አይቻልም? ቢቻል ኖሮ የሚወዳትን ልጁን ዮፍታሔ አያርዳትም። አይቻልም። ለዚህ እኮ ነው የማትችለውን ቃል አትግባ የምንባለው። ምናልባት ቅዱስ መጽሐፍ ጋር አያይዤ ምዕራፍ እንደዚህ እንትና እንደዚህ እያልኩ ያልነገርኳችሁ እግረ መንገድ እስኪ ስዕለት ብላችሁ search አድርጉና አንብቡት። የማንበብ ልምዱ ይኖረን። አንዳንዴ ምናልባት የውጭ አይናቸው የውጭ ብርሃናቸው የተከለለባቸው ሰዎች እንኳን እያነበቡ እኮ እያዳመጡ ያነባሉ። እኛ ደግሞ አይን ተሰጥቶናል አይደለ? እስኪ እናንብብ። እጃችን ላይ ያለው ስማርትፎን እሱም ጭምር እንዳያስፈርድብን እናንብብበትና ውጤቱን ቅዱስ መጽሐፍ ላይ እዩ። የጎደለውን ምናልባት ይሄ አሁን እየነገርኳችሁ ያለሁት ለጥያቄያችሁ መልስ ሳይሆን ለጥያቄያችሁ ለመልሱ ግብአት ነው፣ መቅድም ነው። መልሱን ለማግኘት ደግሞ እናንተ ሰፋ አድርጋችሁ አምልታችሁ አንብቡ። በዙሪያችሁ ያሉ መምህራንን ጠይቁ። ቅዱሳት መጻሕፍትን ተመልከቱ። በነበረን ጊዜ እንድንማማር የረዳን አምላካችንና አባታችን እግዚአብሔር ስሙ ለዘላለም የተመሰገነን። ጥያቄውን የላኩልን አስካለ ማርያም እንግዲህ ጥያቄዎት በመጠኑ ተመልሷል ብለን እናስባለን። ሌሎችም ጥያቄ ያላችሁ ላኩልን። በዚህ መልክ እናስተናግዳለን። ይቆየን።